ቤተሰቡ ዛሬ በጣም ደስተኛ ናቸው። ምክንያቱም መህዲ ሊፈታ ስለሆነ። መህዲን በፖሊሶች ታጅቦ በዚህ መልኩ ይወጣል። ከባሪሽም ጋር ፊት ለፊት ይገናኛሉ። የመህዲ በጣም ደስ ብሏታል። ኑህም ባለቤቱም በጣም ደስተኛ ሆነዋል ዛሬ፣ ምክንያቱም ባሏ ሊፈታ ስለሆነ። ባሪሽ ከወንድሙ ጋር ነው የመጣው። ዘይነብን ለማስደሰት ሲሉ ከወንድሙ ጋር መጥተዋል። መህዲ ውለታ አለብኝ ይለዋል ሰውየውን። ይህን ሁላ ብር ከፍለህ ስላስወጣኸኝ በጣም ውለታ አለብኝ። ሰውየውም እንዲሁ ችግር የለውም ይሉታል። ከየት አምጥቶ ነው ብሩን እያሉ በጣም ራስ ምታት ሆኖባቸዋል ዘይነብና ባሪሽ። ብሩን የሰጠው ይሄ ሰውዬ ነው። እኔ እስር ቤት እያለሁኝ ማድረግ ያለብኝን ነገር በሙሉ አንተ ትቆጣጠረዋለህ፣ አንተ እንደ ወንድም ሆነህ የኔን ስራ ትወስዳለህ ብሎ መህዲ ይነግረዋል። መህዲንም ውለታ አለብኝ እሺ ብሎ ይለዋል። ዘይነብን ይሸኛታል ባሪሽ። ስለ ሁሉም ነገር ይቅርታ ይላታል። ችግር የለውም ብላ ትሰናበተዋለች። ወንድሙንም መኪና ውስጥ ያለ ቻው ብላ ወደ ውስጥ ትገባለች። ውስጥ ስትገባ ቤተሰቡ በሙሉ ይጠይቋታል ስለ መህዲ። ተፈቷል ብላ ጥላቸው ትሄዳለች። ምክንያቱም መፈታትን ሲሰሙ እነሱ እንደ በፊቱ እንዳያሳግታት ብለው ስለሚሰጉ። እህቱ በጣም ደስ ብሏታል። ወደ ቤት አልሄዱም። መህዲንን እየጠበቁ ነው። ክርቢት፣ ሚስቱ፣ ኑህና የኑህ ባለቤት። ከፊት ለፊታቸው ሶስት ጥቋቁር መኪናዎች መጡ። ምንድናቸው እያሉ መህዲንን ሊቀበሉ እያሉ እያሾፉ ይሳሳቃሉ። ሰውየውም አደራ እኔ እዚህ ሁኜ ማድረግ ያልቻልኩትን በሙሉ አንተ ማድረግ አለብህ እያሉ ነገሩን በ serious ለመህዲ ይነግሩታል። መህዲንም ውለታ አለብኝ እሺ ችግር የለም ይሉታል። መኪኖቹ ከእስር ቤት ፊት ለፊት ይቆማሉ። መህዲንም ከውስጥ ይወጣል። ከቤተሰቦቹ ጋር በጣም ይተቃቀፋል። እህቱን በጣም ደስተኛ ትሆናለች። እህቱን አንድ እህቴ፣ አንድ ያለሽኝ እህቴ የኔ ቆንጆ እያለ በጣም ያለቀሰ ይስማታል። ላንተ ሞታለሁ እያለች እሷም እንዲሁ ሚስቱንም ክርቢትንም ኑህንም ሁሉንም በተራ እያቀፈ ደስታቸውን celebrate ያደርጋል። ከመኪና ውስጥ አንድ bodyguard ይወጣና አለቃ አንተን እንድቀበል ታዝዤ ነው፣ እባክህ bag ህን ስጠኝ ብሎ ቦርሳውን ይቀበለዋል። ኑህም ልጆቹም ምንድን ነው እየሆነ ያለው ይሉታል። መህዲን ከዚህ በኋላ ሌላ ሰው ነኝ፣ ይህን ብር ከፍሎ እንደወጣ ያደረገኝ ሰውዬ የእሱን